ለማዬና ለአባዬም እኮ ዲዱ ስለጀመረችላቸው መናገር እችላለሁ።
እሺ እጠብቃለሁ። አንተ ዝግጁ ስትሆን አሳውቀኝ።
እሺ አደይ፣ በዚህ ጉዳይ ተናደሽብኛል እንዴ?
አረ በፍጹም። ምን ነው ዴቭ?
አይ ሁኔታሽን ሳይሆን እንደዛ ነው የሚመስለው። አንቺ ማትፈልጊ ስለመሰለኝ ነው እንጂ ከፈለግሽ እነግራቸዋለሁ።
እንደዛ አይደለም ግን ፈርቻለሁ።
እንዴ ምን አስፈራሽ?
ቤተሰቦች በእኔና በአንተ ግንኙነት ደስተኛ የሚሆኑ ይመስላል?
ይኸውልሽ አደይ፣ እኔ እሱ አያሰጋኝም።
እንዴት?
ምን እንዴት አለው አደይ? አንቺ ይህ ነገር ሊያሳስብሽ አይገባም። እኔ አለሁልሽ። እሺ። እኔ ደግሞ በጣም ነው የምወድሽ።
እሺ ዴቭ አውቃለሁ፣ ግን ደግሞ የለሊንና የኢላን ፍቅር ሳስታውስ ይሄ ነው የሚሰማኝ። አንተም በቤተሰቦች ተጽዕኖ ድንገት ትተኸኝ እንዳትሄድ እፈራለሁ።
መቼም አደይ፣ መቼም አላደርገውም። የኔ ፍቅር፣ እንደዚህ አይነት ነገር መቼም እንዳታስቢ እሺ። አላደርገውም። እኔ ለአንቺ ታመኜ መኖር ነው የምፈልገው።
እስኪ ፈጣሪ ያውቃል። እኛማ በምን አቅማችን እርሱ ይጨመርበት።
የኔ ቆንጆ።
ማነው? ግቡ። ዳይመንድ።
ወይ አደይ፣ እንዴት ነሽ?
ደህና ነኝ።
አደይ እንዴት ነሽ?
ደህና ነኝ። እንዴት ነው?
የሆነ ነገር ላውራሽ ነበር የመጣሁት።
እሺ፣ ምንድን ነው? ቁጭ በሉ።
እሺ።
አደይ በቃ እኔ በኋላ እመጣለሁ።
ረበሻችሁ እንዴ?
ዴቭ ብዙ አንቆይም እኮ፣ ለምን ትሄዳለህ?
ቆዩ ልወጣ ነበር። አደይ እመጣለሁ። እሺ።
እሺ። መጣሁ። ምንድን ነው?
አያት አበበ፣ ይሄን እንዴት እንዳደገች። ና እንሂድ።
አበበዬ ምነው አታቅፈኝም እንዴ? ምነው ረሳኸኝ እንዴ?
ሄለን እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
ደህና ነኝ።
ጋሼ እኮ እንዳረፉ ሰማሁ። በጣም አዝኛለሁ። ነፍሳቸውን በገነት ያኑር።
አሜን።
ተመልሰህ እንደምትመጣ ግን አውቅ ነበር።
እንዴት አወቅሽ? እስካሁን አላገባሽም እንዴ?
ኧረ የለም፣ ከየት ተገኝቶ።
እንዴት ግን እስካሁን?
ነግሬህ ነበር ያኔ። አንተ ካላገባኸኝ ማን ይፈልገኛል?
አልገባኝም።
አይ አበበ፣ ረስተኸው ነው እንዴ? አንዴ እኮ ክብሯን ያጣች ሴት እዚህ ቄ ማን ይፈልጋታል ብለህ ነው?
በዛ ምክንያት ነው እስካሁን አላገባሽም?
አዎ አበበዬ፣ ግን አሁን መጥተህልኛል።
ኧረ አንቺ ልጅ በቃ ልጁን እኮ አይተሽ ጨረሽው። በይ አሁን ቶሎ በይ፣ እህትሽ መታሳሰር በይ፣ ወደ ቤት ግቢ።
እሺ ብርሃኔ፣ ስለመጣ በጣም ደስ ብሎኛል። በፈለክበት ሰዓት ቤት ነው አለሁኝ።
ቤትሽን ግን ሳልደርስ አልቀረሁም። ግን ችግር የለውም፣ ብርሃን ትሳየኛለች።
እሺ ቻው።
እሺ ቻው።
እሺ አጅሬት ሮማኔ ነካክተሽ ነካክተሽ አባረሻት አይደል?
ደሹ እኔ እኮ እውነቱን ስነግርህ ሁሉም እንደዛ ሆኑ እንጂ እኔ ምንም ያጠፋሁት ነገር የለም።
ኧረ እባክሽ ወረኝት አላቅሽም እንዴ ተንከሲስ። ሩታዬ ሩታዬ ትሄዳለህ? ሩታ ሩታዬ።
ኪንጎ ኪንጎ፣
ምንድን ነው? ምንድን ነው? ቅምጥል ማን ነው?
የት አለ? ኪንጎ የት ነው ያለው?
ኪንጎና ዳይመንድ ሄደዋል።
አደርገውም አደይ ጥለውኝ ሄደ።
አዎ ሄዷል።
እሺ ቆይ የት ነው የሄዱት?
መናኸሪያ።
የምንደርስባቸው ይመስልሻል?
አይ አይመስለኝም።
እባክሽ አደይ በቃ ውሰጂኝ። በቃ ነይ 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 ይዘሽኝ።
አንተ ልክስክስ!
አይ ጥጋብሽ፣ አሁንማ ጠገብሽ። ምን ታደርጊ?
የከንፈር ወዳጅሽ መጣልሻ።
አንተ ሰው ገለል በል ከፊቴ። ምን ፈልገህ መጣ? ቆይ ለምን ገለል አትልም ከፊቴ?
ምን ምንም እንዳልተነካ ሰው ያመናቅር።
ባቡሬ እናቱን እማዬ እማዬ እያለ ቢያቅፋትም የባቡሬ እናት እኔ እንዳንተ አይነት ልጅ የለኝም፣ ዞር በልልኝ፣ ምንድን ነው እኔ ብር የለኝም፣ ብር አገኛለሁ ብለህ ከሆነ ምንም ብር የለኝም እያለ ይለምናታል። ነገር ግን እሷ ፈቃደኛ ያልሆነችበት በወንድ ስለተጠቃች ልጇም ያ ወንድ ስለሆነ ታይኖር እያለቀሰች እያለች እሱ ሲኖር ግን ፈቃደኛ ያልሆነችበት የራሷ እንትን አላት። ለምን ይሄንን ያህል ልጇ ላይ እንደጨከነች ምን አይነት ወንድ በዚህ ልክ ቢያትን ቢላት ነው እንደዚህ እየሆነች ያለችው ማለት ነው። ባቡሬ በጣም ለእናቱ እጅግ እንትን እያዘነ ይገኛል። አዴና ዴብ አሁን ላይ በጣም ተመችቷቸዋል። ምክንያቱም አሁን ላይ ማንም ላይ በዚህ ገባሽ በዚህ ወጣሽ የሚላት ሰው ስለሌለ በፈለገበት ሰዓት ላይ እንደፈለገ ያገኛታል ማለት ነው። አሁን እዚህ ላይ በቃ ፍትን እያለን እንኖራለን። ለምንድን ነው ወደዛ ቤት እንድትመለሽ እኔ ያልፈለግኩበት አንደኛው ምክንያቴ እንደፈለግኩ እንዳገኝሽ ነው ይላታል። በዛ ሰዓት ላይ እንግዲህ አደይ ወደ አጠገቧ ሲጠጋት ፈቅ በል እኔ አንተ ጋር አንድ ላይ እንድንተያይ አልፈልግም ስትለው ዴ በጣም ውስጡ እንትን ይላል። ነገር ግን የእሷን እንትን ለማክበር ሲል እሷ ባለችበት ሁሉ ይስማማል፣ የእሷን ልብ አለመስበር ሲል። ነገር ግን አደይ አንዳንዴ በቃ ኝክ እያለች ነው ያለችው ማለት ነው። ሁሌም እንዴት ተግደረደረች በተግደርድራ ተግደርድራ ፍቅሩን በተቀበለችው ሰዓት ላይ እንኳን እሺ ብላ ወደ እሱ ጋር ለመሆን አልፈቀደችም ማለት ነው። አሹና ሮማን እሰይ ብለው እሺ ብለው ፍቅራቸውን መቀባበል ነው የከበዳቸው እንጂ የልብ እንደሚዋደዱ ይተዋወቃሉ። ነገር ግን እንዴትስ ብለው ፍቅሯን ትቀበለው? እንዴትስ ብላ ነው ወደ እሱ ህይወት መፍንጣት የምትፈልገው? አሁን ላይ እኔ ምን እንደምል ግራ ገብቶኛል በምል እያለች ታማክረዋለች። ግን እየሆነ ያለውን ዝም ብሎ ከማየት ውጭ ሌላ አማራጭ አልነበራቸው። ሊሊ የባቡሬንና ለማግኘት ወደ እሷ ጋር ስትሄድ ቄጤማውን ልግዛሽ ብላ 5 ብር 5 ብር ነው ትላታለች። 5 ብር የለኝም 100 ብር ውሰጂ ስትላት እኔም በብር ልገዢ ነው ወይ ትላለች። የባቡሬ እናት ደህና መልስ መመለስ አትፈልግም። ውስጧን መቸገሯን ለማንም መናገርም አትፈልግም። ሊሊ ግን ራሷን አደጋ ላይ ጥላ አሁን ላይ የእሷ ያለችበትን ነገር ለመረዳት ተዘጋጅታ ተገኝታለች። እዚህ መካከል ግን እየተጎዳ ያለው ባቡሬ ነው። እናቱ እንደዚህ ሆና ማየቱ ሊሊ ደግሞ ለእሷ ብላ እዚህ ራሷን አደጋ ላይ መጣሏ በጣም አሳስቧታል። ነይ እንሂድና እቤት ምግብ ልስራልሽ ምግብ ልስጥሽ ስትላት እኔ ርቦኛል እንዴ ምግብ ይዤ መጥቻለሁ ነይ እዚህ እንብላ ትላታለች። ታጎርሳታለች። ትታጎርሳትም ሊሊ የጭንቀቷን ትቀበላታለች። በትትቀበል ግን በጣም ተጨናንቃና ሌላ ቦታ ውስጥ ገብታ ነበር። ቆይ ከዛ ከልጅ ላይ እራቂ ያላልኩሽም ያ ልጅ መጫወቻ ነው እንጂ የሚያረግሽ የእውነት ፈልጎሽ አይደለም እያለች እንግዲህ እንትን ትላታለች። ኧረ እንደዛ አይደለም ቆይ ተረጋጊ ትላለች። ሊሊ በጣም በደነገጠች በድንጋጤ መንፈሷ ቆይ ምንድን ነው እንደዚህ ልትሆኝ ያልሽው? ቆይ አንቺ ምንድን ነው ከእኔ የምትፈልጊው ብላ ራሷን እንትን ትላለች። አረ እንደዛ አይደለም እኔ ምን እንደምልሽ እንኳን አላቅም እያለ ሊሊ በፍርሃት እንትን ትላለች። ቤዛ አሁን ላይ ልቀቀኝ ብትለው አሹ ሊለቃት ፈቃደኛ አይደለም። ሊሊ አሁን ቤዛ ለምንድን ነው እንደዚህ እየሆነች ያለችው? የራሷን ጥፋት ወደ ሌላ ለማድረግ ሁሉንም ነገር እንትን ትላለች። አሹ እናቱን ይደውልና እናቴ እንዴት ነሽ ምናምን ይላታል። ብርሃን የምዬን ነገር አደራ እምዬን ተጠባበቂልኝ፣ ተንከባከቢልኝ ይላታል። በዛን ሰዓት ላይ ቤዛ ብትለምናቸውም እንኳን እሺ ብለው ሊለቋት ፈቃደኛ አይደሉም። ቤዛ በራሷ ጥፋት ነው ይሄ ሁሉ እየሆነባት ያለው። ቤዛ እስከ መቼ ድረስ ነው በሰው ተንኮል በሰው ክፋት እንደዚህ እያደረገች የምትሄደው ብለው ሁሉም እንድትታረም ነበረ እያደረጓት ያለው።
ይኸውልሽ እኔ ልጄን እናቴን አገናኘሁኝ፣ ግን አንቺ አንዴ አንዴ በሰራሽው ስራ መቀጣት አለብሽ ይላታል። ሄሮት ደግሞ እንግዲህ